ሩሲያ በዩክሬን ላይ ተደጋጋሚ በትር ካሳረፈች በኋላ ትራምፕ ፑቲንን አዋራለሁ ብለዋል። የአውሮፓ ባለስልጣናት ደግሞ የአውሮፓ ህብረት ለአሜሪካ ገብሯል፣ የአሜሪካ መርከብ ሆኗል ሲሉ በጋራ መጻፋቸው መነጋገሪያ ሆኗል። በሌላ በኩል የየመኖቹ ሁቲዎች የእስራኤልን ጥብቅ የአየር መከላከያ ስርዓት አሳልፈው ያሾለኳቸው ድሮኖች ከጥቃቱ ማግስትም እያነጋገሩ ነው። የእስራኤል መንግስት በጉዳዩ ላይ ምርመራ አድርጋለሁ ብሏል። ከዛው ቀጠና ሳንወጣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሐማስ የመጨረሻ ማስጠንቀቂያ ሰጥቻለሁ ብለዋል። ታጋቾቹን ልቀቅ ነው የትራምፕ ማስፈራሪያ። እስራኤልም የጋዛን የመኖሪያ ህንፃዎች ተራ በተራ እያወደመች ነው። አይሁዶችም አዲሱን የእስራኤል ዘመቻ ተቃውመው አደባባይ ወጥተዋል። በሌላ በኩል የእንግሊዝ ጦር በዝተውብናል፣ አስቸግረውናል ያላቸውን ስደተኞች ወደ ጦር ካምፕ በጉልበት ሊወስድ ወይም ሊያጉር መሆኑ ድንጋጤን ፈጥሯል። እንዲሁም ቻይና ተቆጥታለች። የታይዋንን ሰርጥ በጦር መርከቦች ጥሰዋል ባለቻቸው ሀገራት ላይ ጠንከር ያለ መግለጫ አውጥታለች። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያውን አቻቸውን ፑቲንን አወራለሁ ብለዋል። በቀጣዮቹ ቀናት እናወራለን በቅርቡ ሲሉ ለመገናኛ ብዙሃን ተናግረዋል። በአላስካ ሁለቱ መሪዎች በአካል ተገናኝተው ከተነጋገሩ በኋላ የኔቶ መሪዎችንና ዜሌንስኪን በዋይት ሀውስ ጠርተው ያነጋገሩት ትራምፕ ስብሰባ አቋርጠው ጭምር ለሩሲያው ፕሬዝዳንት መደወላቸው የሚታወስ ነው። ነገሩ በሰላም ያልቃል፣ ፑቲንና ዜሌንስኪም በአካል ይገናኛሉ የሚለው ወሬ ከተናፈሰ በኋላ ግን የሩሲያ ጦር ጠንከር ያሉ እርምጃዎችን በዩክሬን ላይ መውሰዱን ቀጥሎበታል። ተከታታይ የድሮንና የሚሳኤል ጥቃቶች ከመፈጸሙም ባለፈ በማዕከላዊ ኪየቭ የመንግስት ህንፃዎችን የሩሲያ ጦር ደብድቧል መባሉ ከሰሞኑ መነጋገሪያ ሆኖ ቆይቷል። አውሮፓና ኔቶም በሩሲያ ላይ ትራምፕ ጫና ቢያደርጉ ኖሮ እንዲህ አይነት ነገር ውስጥ ባልገባን እያሉ ቆይተዋል። የኔቶ አመራሮች የዩክሬንን ደህንነት ለማስጠበቅ ጦራችንን ወደ ዩክሬን ብናዘምትስ የሚለውን ሀሳብ በተመለከተ ግራ እየተጋቡ ባሉበት በዚህ ሰዓት ነው ዶናልድ ትራምፕ ለፑቲን እደውልለታለሁ ያሉት። ፑቲን ደግሞ በዩክሬን የሚሰፍር ጦር ከኔቶ የሚውጣጣ ከሆነ አልቀበልም እንዳሉ አሉ። በሌላ በኩል የቀድሞ የአውሮፓ ባለስልጣናት አውሮፓ ህብረት ለአሜሪካ መርከብ ሆኖ በአሜሪካ እየተዘወረ ነው ሲሉ ሰብሰብ ብለው የጻፉት ጽሑፍ መነጋገሪያ ሆኗል። የቀድሞ የአውሮፓ ህብረት የውጭ ጉዳይ ፖሊሲ አለቃ የነበሩት ጆሴፕ ቦሬል ከቀድሞ የቤልጅየም ጠቅላይ ሚኒስትርና ከሌሎች የአውሮፓ ህብረት ባለስልጣናት ጋር በመሆን በፖለቲኮ ድረገጽ ላይ የጻፉት ጽሑፍ መነጋገሪያ ሆኗል። የዓለምን 5% ህዝብ የያዘው አውሮፓ ህብረት ሌሎች ኢኮኖሚዎችና የኢኮኖሚ ኃይሎች በከፍተኛ ርቀት ኢኮኖሚያቸውን እያጠናከሩ ርቀታቸውን ባሰፉበት በዚህ ሰዓት አውሮፓ እንደ አውሮፓ ወሳኝ መሆን አቅቶታል በማለት ነው እነ ጆሴፕ ቦሬል የሚከራከሩት። አሜሪካ በፈለገችበት መንገድ የንግድ ስምምነት ፈጽሟል ያሉትን የአውሮፓ ህብረትንም ወቅሰዋል። የዩክሬንን ጉዳይ በተመለከተ አሜሪካ እንዳሻት እንድታደርገው፣ የቀረጥ ጉዳይንም በተመለከተ ትራምፕ እንደፈለጋቸው እንዲፈነጩ የአውሮፓ ህብረት ባለስልጣናት ከፍተኛውን ስህተት ሰርተዋል ብለዋል እነ ቦረል። በተለያዩ ምክንያቶች የተዳከመው የአውሮፓ ህብረት ወጥ አቋም አለመያዙ፣ በጋራ በህብረት አለመንቀሳቀሱና ውስጣዊ አንድነቱ መሸርሸሩ ለዚህ ዳርጎታል ብለዋል ከፍተኛ ባለስልጣናቱ። በሌላ በኩል የየመኖቹ ሁቲዎች ጥብቅ የሆነውን የእስራኤል የአየር መከላከያ ስርዓት አሳልፈው ያሾለኳቸው ድሮኖች መነጋገሪያ ሆኗል። ራሞን አየር ማረፊያ ከተመታ በኋላ ይህ እንዴት ሊሆን ይችላል በሚል የእስራኤል መንግስት ምርመራ መጀመሩ ታውቋል። የበረራ ተስተናጋጆች ተርሚናል ከመመታቱ በተጨማሪ በየአካባቢው ድሮኖቹ እንደወደቁ ታውቋል። 6 የሚሆኑ ድሮኖችን አምዘግዝገው ወደ እስራኤል የላኩት ሁቲዎች ሶስቱ ሙሉ ለሙሉ ቢከሽፉባቸውም አንደኛው አየር ማረፊያ ላይ ወድቆ ሌሎቹም በተለያዩ አቅጣጫዎች ማረፋቸው ሲነገር ቆይቷል።
አስገራሚው ነገር ታዲያ የእስራኤል የአየር መከላከያ ስርዓት ከጠላት የትኛውም አይነት ተምዘግዛጊ የአየር ክልልን በሚጥስበት ሰዓት የሚያሰማው የማስጠንቀቂያ ድምፅ ሳይሰማ መቅረቱ ነው። ማሪቭ እና ዘ ታይምስ ኦፍ እስራኤል እንደዘገቡት የእስራኤል አየር ኃይል ሶስቱን ድሮኖች በፍጥነት ማክሸፍ ቢችልም በራሞን አየር ማረፊያ ላይ የደረሰውን ጉዳት ግን ማስቀረት አልቻለም። በሁቲዎች የሚመራው የየመን መንግስት ጠቅላይ ሚኒስትር የሆኑት አህመድ ጋሊብ አልራሃዊ በእስራኤል አየር ጥቃት ከተገደሉ በኋላ ቁጣቸውን አሰምተው ለበቀል እርምጃ እንወስዳለን ያሉት ሁቲዎች በራሞን አየር ማረፊያ ላይ ያደረሱት ጉዳት በቅርብ ጊዜ ውስጥ ከሞከሯቸው ጥቃቶች ስኬታማ እንደሆነ እየተነሳላቸው ይገኛል። ሁቲዎች አሁንም ጠንካራውን እርምጃ እንቀጥልበታለን እያሉ ይገኛሉ። ከዛው ቀጠና ሳንወጣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሐማስ የመጨረሻ የሚባል ማስጠንቀቂያ ሰጥቻለሁ ብለዋል። እስራኤሎች ያቀረብኩትን ሐሳብ ተቀብለዋል። ለሐማስ የተላከው ምክረ ሐሳብ ግን እስካሁን አልጸደቀም። ይህ የመጨረሻ ማስጠንቀቂያ ነው ብለዋል። ወደ ጠረጴዛው ተመለሱ ሲሉ ትራምፕ ማስፈራሪያቸውን ለመገናኛ ብዙሃን አስተላልፈዋል። ይሁንና ሐማስ ታጋቾቹን ባይለቅ ዶናልድ ትራምፕ ምን አይነት እርምጃ ሊወስዱ እንደሚችሉ ግን ግልጽ አይደለም። ነገሮች መልካም ሊሆኑ ይችላሉ፣ እስራኤሎች ሐሳቤን ተቀብለውኛል ሲሉ የነበሩት ትራምፕ በሐማስ በኩል ከዝምታ የዘለለ ነገር ባለማግኘታቸው ብስጭታቸውን ገልጸዋል። ይህ እንደተጠበቀ ሆኖ እስራኤል በጋዛ ከተማ የሚገኙ የመኖሪያ ሕንፃዎችን እያወደመች ትገኛለች። የጋራ መኖሪያዎቹ 1፣ 2፣ 3 ብለው ሲወድቁ በአካባቢው የሚገኙ ፍልስጤማውያን የመሬት መንቀጥቀጥ የተነሳ ይመስል ነበር ሲሉ ለአጃንስ ፍራንስ ፕሬስ ተናግረዋል። መሐመድ አልናዝሌ የተባለ ፍልስጤማዊ አልሮያ የተባለው የጋራ መኖሪያ ሕንፃ ከተመታ በኋላ የመሬት መንቀጥቀጥ ውስጥ የነበርን መስሎን ነበር ብለዋል። ከ100,000 በላይ ስደተኞች የጋዛ ከተማን ለቀው እንደወጡ የተናገሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ የጋዛ ከተማ ነዋሪዎችን እንደ ሰብአዊ ጋሻ እየተጠቀመ ነው ብሏል። የእስራኤል ጦር ሕንፃዎቹን እያወደመ የሚገኘው ሐማስ ከፍ ብሎ የእስራኤል ጦር የት እንደሚገኝ እየተመለከተባቸው ስለሆነ ነው የሚል ምክንያት ለማስቀመጥ ሞክሯል። ከጋዛ ከተማ ለቃችሁ ውጡ ተብለው በእስራኤል ጦር ማስጠንቀቂያ የተሰጣቸው ነዋሪዎች ደግሞ ከዚህ ወዴት ነው የምንሄደው? ምንም ገንዘብ የለንም፣ የሚያስጠልል ድንኳን እንኳን አላገኘንም፣ ምግብ የለንም፣ ቤት የለንም፣ እንዴት ነው የምናደርገው ሲሉ ለአጃንስ ፍራንስ ፕሬስ ጭንቀታቸውን አጋርተዋል። ከ64 ሺህ በላይ ፍልስጤማውያን በተቀጠፉበት የጋዛው ጦርነት አሁን ደግሞ የጋዛ ነዋሪዎችን ስደት፣ ረሃብና ሌሎች ሰቆቃዎች ተደራርበው እያሰቃዩቸው ይገኛሉ። ዓለምም ግጭቱንና ሰቆቃውን የሚያስቆምበት አቅም ወይም ፍላጎት እንደሌለው በተደጋጋሚ አሳይቷል። በሌላ በኩል የእንግሊዝ ጦር ስደተኞችን ወደ ወታደራዊ ካምፖች አጉራለሁ እያለ ይገኛል። የእንግሊዝ ጦር እዚህ ውሳኔ ላይ የደረሰው እንግሊዛውያን በከፍተኛ ደረጃ ተቆጥተው አደባባይ ከወጡ በኋላ ነው። አንዲት የ14 ዓመት ብሪታንያዊ ጾታዊ ጥቃት ከደረሰባት በኋላ ስደተኞች ጉድ እየሰሩን ነው የሚሉ እንግሊዛውያን አደባባይ ወጥተው ተቃውሟቸውን እያሰሙ ይገኛሉ። ሕገወጥ ናቸው የተባሉት ስደተኞች ወደ መጡበት እስኪመለሱ ወይም ደግሞ ሌሎች ሂደቶችን እስኪያጠናቅቁ ድረስ የእንግሊዝ መንግስት ሆቴል ተከራይቶ ነበር ያቆያቸው። ታዲያ የእንግሊዝ መንግስት የሚያወጣው ወጪ በቀን 6 ሚሊዮን ፓውንድ መድረሱ ታውቋል። ለማንፈልጋቸው ነገ ለሚባረሩ ስደተኞች እንዴት በየቀኑ 6 ሚሊዮን ፓውንድ ታወጣላችሁ ያለው እንግሊዛዊ ተቃውሞውን እያሰማ ይገኛል። በፈተናዎች ውስጥ የሚገኘው የእንግሊዝ ኢኮኖሚ ይህንን አይችልም ብለዋል ነዋሪዎቹ። ታዲያ በሀገሪቱ ጦር እንደ መፍትሄ የተወሰደው የሲቪልና ወታደራዊ ካምፖችን ለስደተኞች ማቆያነት መጠቀምን ነው። የብሪታንያው ጠቅላይ ሚኒስትር ኪር ስታርመርም ሻባና ማህሙድን የሀገር ውስጥ ጉዳይ ሚኒስቴር በማድረግ ስደተኞች ላይ ጨከን በይ ብለዋል። የመከላከያ ሚኒስትሩ ጆን ሄሊ ለስካይ ኒውስ እንደተናገሩት እዚህ መቆየት የሌለባቸውን ሰዎች በወታደራዊ ካምፕ ውስጥ የምናሰፍርበት ሁኔታ እየተመቻቸ ነው ሲሉ ቃል በቃል እውነቱን አረጋግጠውታል። ጠቅላይ ሚኒስትር ኪር ስታርመር በስደተኞች ላይ የተለሳለሰ አቋም ይዘሃል በሚል ከተተቹ በኋላ ከ70% በላይ የሚሆኑት የዩናይትድ ኪንግደም ነዋሪዎች በሰውየው ላይ ጥርስ እንደነከሱ መረጃዎች ጠቁመዋል። በሌላ በኩል ቻይና ተቆጥታለች። አውስትራሊያና ካናዳ በታይዋን ሰርጥ የጦር መርከቦቻቸውን ካጓጓዙ በኋላ እንዴት ተደርጎ ብላ ቤጂንግ ቁጣዋን አሰምታለች። በአካባቢው ውጥረት ለመፍጠር የፈለጉት እነዚህ የጦር መርከቦች ከድርጊታቸው መታቀብ እንደነበረባቸው መልእክቷን ግልጽ አድርጋለች። ካናዳና አውስትራሊያ በበኩላቸው ያለፍነው በዓለም አቀፍ መተላለፊያ ነው፣ ይህ ደግሞ መብታችን ነው ብለዋል። ቪል ደ ኪውቤክ የተባለ የካናዳ መርከብ ብሪስበን ከተባለ የአውስትራሊያ መርከብ ጋር በመሆን ነው በአካባቢው ያለፉት። በፊሊፒንስና በአካባቢው ወታደራዊ ልምምድ እያደረጉ የነበሩት እነዚህ ሀገራት የታይዋን መተላለፊያ የሁላችንም ነው፣ መተላለፍ እንችላለን በሚል ቻይናን የበለጠ አስቆጥተዋታል። ቻይና ደግሞ ግዛቴ ነች በምትለው ታይዋን አካባቢ የሚደረግ የጦር እንቅስቃሴ ፈጽሞ ተቀባይነት የለውም እያለች ትገኛለች። በቅርቡ የ80ኛ ዓመት የድል በዓሏን ስታከብር አደገኛ መሳሪያዎችን ያሳየችው ቻይና እጅግ የረቀቁ ጸረ መርከብ ሚሳኤሎችን በአደባባይ አውጥታ ያሳየችውም ለዚህ እንደነበር ብዙዎች ያስታውሳሉ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።